ሰላም ምርጦችዬ፣ በዛሬው ቪዲዮ ወንድን የሚያስንቁ፣ እንዲህም አይነት ሴት አለ እንዴ እስክትሉ ድረስ በአስገራሚ ሰውነት ቅርጻቸው እጃችሁን ባፋችሁ እስክትይዙ የሚያስገርማችሁ ድንቅ የሰውነት ቅርጽ ያላቸውን ስፖርተኛ ሴቶች ላስመለከታችሁ ይዤላችሁ መጥቻለሁ። ቪዲዮ እንደሚመቻችሁ ስለማልጠራጠር like እያደረጋችሁ ጀምሩት። ወደ ቪዲዮ። ረጂታ ብረዞቫክ። ይህች ሴት ረጂታ ብረዞቫክ ትባላለች። ረጂታ ገና በወጣትነት እድሜዋ የተዋወቀችው ፍቅረኛዋ በቤት ውስጥ የሚሰራበት ጂም ነበረው። በወቅቱ ካራቴ ትሰለጥን የነበረችው ብረዞቫክ የክብደት ማንሳት ስፖርተኛዋን ኮሪ ኤቨርሰንን ፎቶ ከተመለከተች በኋላ ከፍቅረኛዋ ጋር በጂም ውስጥ ክብደት ማንሳትን ለመለማመድ ትወስናለች። ብረዞቫክ በ2001 በተካሄደው የዓለም Miss Body Builder ውድድር ላይ ለ3 ወራት ብቻ ልምምድ በማድረግ ተሳትፋ አራተኛ ደረጃን በመያዝ አጠናቃም ነበር። በመቀጠል ካጋጠማት ጉዳት በኋላ ወደ ልምምድ የተመለሰችው ብረዞቫክ በቀጣይ ለሚካሄደው ውድድር Miss Fitness ውስጥ ለመግባት ብትሞክርም ባላት እጅግ የተጋነነ የሰውነት ቅርጽ ምክንያት በቀድሞ ውድድር የዳኟት ዳኞች ዳግም ተመልሳ ወደ Miss Body Builder እንድትመለስ አደረጓት። ቀጥሎ ወደ ሰውነት ግንባታ ውድድር የተመለሰችው ብረዞቫክ በውድድሩ ላይ አንደኛ መውጣቷን ተከትሎ በዙሪያዋ ያሉ ሰዎች ካላት ሰውነት አንጻር በዚሁ ምድብ መወዳደር እንድትቀጥል መክሯት ነበር። በ2009 በተካሄደ የ IFBB የክብደት ማንሳት ውድድር ላይ የተሳተፈችው ብረዞቫክ ሁለተኛ ደረጃን በመያዝ ያጠናቀቀች ሲሆን በመቀጠል በተለያዩ የግል ውድድሮች ላይም ተሳትፋ ነበር። በ2010 ለመጀመሪያ ጊዜ ወደ Miss ኦሎምፒያ ውድድር ያለፈች ሲሆን በውድድሩ ላይ ዘጠነኛ ደረጃን በመያዝ አጠናቃለች። በ2011 የቶሮንቶ Pro Super Show ውድድርን ጨምሮ በኦሎምፒያ ውድድርና ሌሎች ዓለም አቀፍ ውድድሮች ላይ በመሳተፍ ከ1 እስከ 6 ባሉ ደረጃዎች ውስጥ ውጤቶችን ማስመዝገብ ችላም ነበር። ኤሌና ፖፓ። ኤሌና ፖፓ የተወለደችው በ1978 ሲሆን ምንም እንኳ ውልደቷ በሮማንያ ሪሊያ ከተማ ቢሆንም የምትኖረው ግን በአሜሪካ ዩናይትድ ስቴትስ ነበር። ለስፖርት ያላት ፍቅር የጀመረው ገና የ12 ዓመት ልጅ ሳለች ሲሆን የ high school ተማሪ እያለች በተለያዩ ስፖርቶች ላይ ትወዳደር ነበር። ኤሌና በወቅቱ ስፖርት መስራት የጀመረችው የሰውነቷን ክብደት ለመቀነስ ቢሆንም ነገር ግን ሰውነቷን ለመቀነስ የምታደርጋቸው እንቅስቃሴዎች በሰውነቷ ላይ የሚያማምሩ ጡንቻዎች ያወጡላት ጀመር። ይህንን የተመለከተችው ኤሊያና ከመቀነስ ይልቅ ይበልጡኑ እየጎለበተ የመጣውን ሰውነቷን ለመጠበቅ ያለማቋረጥ ስፖርቱን መስራት ቀጠለች። ኤሌና የመጀመሪያ ዲግሪዋን በእንግሊዝኛ ቋንቋ ያገኘች ሲሆን በተማረችበት ሙያ ከመስራት ይልቅ የሴቶች body builder ውድድር ላይ ለመግባት ወስና በአሜሪካ ሀገር የተለያዩ ውድድሮችን መሳተፍ ጀመረች። በሰውነት ላይ የተከማቸ ስብን ለማቅለጥ የተጀመረው የስፖርት ያልታሰበ የህይወት መንገድን ይዞላት የመጣው ኤሊያና ውፍረቷን ከማጥፋት ተሻግራ በዓለማችን የሴቶች የሰውነት ቅርጽ ውድድር ላይ አሻራቸውን ካኖሩና ስማቸው ከፊት ከሚነሳ ዝነኛ body builder ኦች መሃል አንዷ ለመሆን በቅታለች። ያክሴኒ ኦሪከን ጋርሲያ። ያክሴኒ የተወለደችው በሀገረ ቬንዙዌላ ሲሆን ነገር ግን በሰውነት ጡንቻ ግንባታ ወይም በ body building ስፖርት ላይ ካላት ፍቅር የተነሳ እንደ አውሮፓውያን አቆጣጠር በ1989 ወደ አሜሪካ አቀናች። ይሁንና አሜሪካ ከገባች በኋላ እስከ 1993 ድረስ በተሳተፈችባቸው ውድድሮች ላይ ምንም አይነት ውጤትን ማስመዝገብ አልቻለችም ነበር። ታዲያ በ1993 ከ4 ዓመታት ቆይታ በኋላ አቤሮ American Championship ውድድርን በማሸነፍ የመጀመሪያውን professional ሽልማት ማግኘት ቻለች። ከዚህ በኋላ እንግዲህ ሰውነት ግንባታ ስፖርት ዘርፍ ስኬታማና professional እየሆነች የመጣችው ያክሲኒ ያላት አስገራሚ ሰውነት ቅርጽ በውድድሮች ላይ ከፍተኛ ውጤት እንድታስመዘግብ አድርጓታል። እንዲያውም በ2015 በተካሄደው የሚስ ኦሎምፒያ ውድድር ላይ የወርቅ ሜዳሊያ ማሸነፍ የቻለች ሲሆን እውነተኛ የጡንቻ ንግስት እየተባለች የምትጠራው ያክሲኒ ቁመቷ 5 ጫማ ከ8 ኢንች የሚረዝም ሲሆን ክብደቷ ደግሞ 71.5 ኪሎ ግራም ነው። በተደጋጋሚ በተሳተፈችባቸው የሚስ ኢንተርናሽናል ውድድሮች አምስት ጊዜ ያሸነፈችው ያክሲኒ አሁን ላይ የአንድ ትልቅ የጂም ባለቤት የሆነች ሲሆን ወደ ጂሙ የሚመጡ ደንበኞቿን እያሰለጠነችም ትገኛለች። Professional ልምድ ያላት የ fitness አሰልጣኝ ከመሆኗ በተጨማሪ በአመጋገብ ስርዓት ላይ specialized ያደረገችው ያክሲኒ ደንበኞቿ ሰውነታቸውን እንዴት መገንባት እንዳለባቸውና የአመጋገብ ስርዓታቸውን እያማከረች ትገኛለች። አይሪስ ካይል። በርካቶች የሰውነት ቅርጽን የአድናቆት ቃላት እየደረደሩ ያሞካሹታል። ገና ከልጅነቷ ጀምሮ ጡንቻዎችን በማጠንከር ፍቅር የወደቀችው አይሪስ ካይል እንደ አውሮፓውያን አቆጣጠር በ1994 በአንዱ ቀን በጂም ውስጥ ስፖርት እየሰራች ሳለ በጂም ውስጥ የነበረ አንድ promoter አይሪስ ካይልን በ professional ቅርጽ ውድድር ላይ ብትሳተፍ ውጤታማ እንደምትሆን ሀሳብ ያቀርባል። የቀረበላትንም ሀሳብ እንደዋዛ ያላለፈችው አይሪስ አጋጣሚውን ሕይወቷን የሚቀይር እንደሆነ ባትገምትም ሀሳቡን ተቀብላ በሎንግ ቢች Classic በተባለው ውድድር ላይ የተሳተፈች ሲሆን ባልጠበቀችው ሁኔታ የወርቅ ሜዳሊያ በማሸነፍ አጠናቀቀች። ከዚህ በኋላ ማቆሚያ የሌለው የስፖርት ሕይወቷ የተጀመረላት አይሪስ በ2004 ሚስ ኦሎምፒያን ካሸነፈች በኋላ ከ2006 እስከ 2014 ባሉት ዓመታት በተከታታይ 10 ቻምፒዮንሺፖችን አሸንፋለች። በአጠቃላይ ለ14 ዓመታት በስፖርት በከፍተኛ ደረጃ የቆየችው አይሪስ ካይል 72 ኪሎ የሚመዝነው ሰውነቷን የያዘው አስገራሚ ቅርጽ የተለያዩ ሀሳቦች የሚሰነዘሩበት ሲሆን አንዳንዶቹ ሰውነቷ የተጋነነ ቅርጽ ያለውና ለሴት ልጅ ከሚጠበቀው በላይ ያለፈ ውበት የሌለው ቢሉትም በርካቶች ደግሞ በዓለማችን ከተመለከትናቸው ምርጥ የሴት body builder ኦች መካከል ከፊት የምትጠቀሰው አይሪስ ካይል ናት ይላሉ። አይሪን አንደርሰን። አይሪን አንደርሰን በሰውነት ቅርጽ ውድድር ላይ መሳተፍ የጀመረችው በ36 ዓመቷ ቢሆንም ስፖርቱን አርፍዳ መጀመሯ በዓለም አቀፍ ደረጃ በ body builder ዘርፍ ተፎካካሪ ከመሆንና በዓለማችን ከሚገኙ ዝነኛ የሴት ቅርጽ ተወዳዳሪዎች መሃል ስሟን ከማካተት ግን አላገዳትም ነበር። የመጀመሪያ professional body builder የሚለውን ማዕረግ ያገኘችው በ2004 ሲሆን ከ2 ዓመት ቆይታ በኋላ ደግሞ በ IFBB Atlantic Pro ውድድር ላይ ተሳትፋ 18ኛ ደረጃን በመያዝ አጠናቃ ነበር። ይሁንና በዚህ ውጤት ተስፋ ሳትቆርጥ የሰራችውን አይሪን እጅግ ከባድ እንደሆነ በሚነገርለት በሚስ ኦሎምፒያ ውድድር ላይ በ2025ኛ ደረጃን በመያዝ አጠናቃለች። ይህንን ውጤት ካስመዘገበች በኋላ ዝናዋ የናኘው አይሪን አስገራሚ በሆነ የሰውነት ቅርጽ አማካኝነት በሚዲያዎች ላይ መቅረብ ጀመረች። በመቀጠል ደግሞ በአንድ ዶክመንተሪ ላይ የህይወቷን ጉዞና ያሳለፈቻቸውን አስቸጋሪ ጊዜያት ልምዷን አካፍላ ነበር። ይሁንና ይህ ዶክመንተሪ ከተለቀቀ በኋላ የትውልድ ሀገሯ ስዊድን የሚገኙ ሰዎች አይሪን ወንድ ናት ወይስ ሴት በሚለው ጉዳይ ላይ ውዝግብ ቢያነሱም በዩናይትድ ስቴትስ ግን በስፖርት የዳበረው የሰውነት ቅርጽና ስኬቷ አድናቆት እንዲጎርፍላት አድርጎ ነበር። ማሪያ ዋቴል። ማሪያ ዋቴል ከሌሎቹ በተለየ መልኩ በአሜሪካ ሳይሆን በኔዘርላንድ የምትገኝ body builder ስትሆን ከዚሁ የስፖርት ዘርፍ ጋር በተገናኘ የዓለማችን ረጅሟ ሴት body builder በሚል የዓለም አስደናቂ ሪከርዶች በሚመዘገቡበት የ Guinness World Record ላይ ስሟን ማስፈር ችላለች። ከሌሎቹ በተለየ መልኩ በቁመቷ ዘለግ ያለችው ማሪያ ቁመቷ ሜትር ከ82 ሲሆን 209 ፓውንድም ትመዝናለች። ከዚህ ጋር በተገናኘ በርካቶች የ basketball ተጫዋች ቁመት እንዳላት ቢነግሯትም እሷ ግን ያለማቋረጥ በርካታ ዘመናትን በሰራችው ስፖርት ያዳበረችው ሰውነት በ body builder ዘርፍ ዝነኛ አድርጓታል። በሀገሯ ኔዘርላንድ አሊያም አንዳንድ ጊዜ ደግሞ ወደ ግሪክ በማምራት ልምምዷን የምትሰራው ማሪያ በሳምንት 5 ቀናት እጅግ ከባድ የሆነ ክብደት ማንሳት ልምምድ እንደምታደርግ ይነገራል። በመንገድ ላይ በምትንቀሳቀስበት ወቅት ከሰውነቷ ግዝፈት ጋር በተገናኘ በርካቶች የሚያፈጡባት ማሪያ እሷን የሚያዩ መንገድ የሚቀይሩትን ይቅርታ እየጠየቀች እንደምታልፍና የሰውነቷን አስገራሚ ቅርጽ ከሴትነቷ ጋር አስማምታ እንደምትመራ ትናገራለች። ናታሊያ ኩዝነቶቫ። ራሻዊቷ body builder ናታሊያ ገና የ14 ዓመት ታዳጊ ሳለች ከዚሁ ስፖርት ጋር በተገናኘ ልምምድ መስራት የጀመረች ሲሆን እንደ አውሮፓውያን አቆጣጠር በ2013 ከሞስኮ State Academy of Physical Culture የተመረቀች ሲሆን በርካቶች ይገረሙባት ነበር። በዙሪያዋ ያሉ ሰዎች ናታሊያ አማዞንካ በሚል ቅጥያ ስም የሚጠሯት ሲሆን ምክንያቱ ደግሞ አማዞን ከሚለው ስያሜ ጋር በማስተሳሰር ነው። ናታሊያ ክብደት ማንሳት፣ wrestling እና ሰውነት ግንባታ ላይ ትኩረት አድርጋ የተለያዩ እንቅስቃሴዎችን ስለምታደርግ ይህ አማዞንካ የሚለው ቅጽል ስም ተሰጥቷታል። ናታሊያ ከሌሎች ሴት body builder ኦች በተለየ መልኩ በግልጽነቷ የምትታወቅ ሲሆን ጡንቻዎቿን እንዴት እንዳመጣቻቸው፣ የምትጠቀማቸው መድኃኒቶች እና ንጥረ ነገሮችን በግልጽ በመናገር ከሌሎቹ የተለየች ናት። ሌላው አስገራሚ ነገር ደግሞ የሰውነቷ ግዝፈት ሲሆን ናታሊያ 1 ሜትር ከ78 በሚረዝመው ቁመቷ ላይ 102 ኪሎ ግራም የሚመዝነው ሰውነቷ እጅግ ግዙፍ እንደሆነች ማረጋገጫ ነው። ከዚህ በተጨማሪም በልዩነት የሚነሳላት ነገር ናታሊያ ሌላኛውን body builder ቭላዲስላቭ ኩዝነትሶቫን ያገባች ሲሆን በርካቶች በሁለት body builder ኦች መሃል የሚመሰረት ትዳር ከሌሎች የተሻለ ጥንካሬ አለው ሲሉ ቀልድ ቢጤ ጣል ያደርጉባቸዋል። እናስ ምርጦችዬ፣ ቪዲዮ እንዴት አያችሁት? እስኪ ከተመቻችሁ good ብላችሁ ጻፉልኝ። ከዚህ በተጨማሪ ማንኛውም አይነት አስተያየት ካላችሁ ጻፉልኝ፣ አነበዋለሁ። Like እና subscribe ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።